ማን ነው? ነዋ ቀረስ ሳይሆን እንዴ?
ናቴንና ዜማን አስወግደናቸዋል። እንግዲህ ሁሉንም ነገር ጨረስን ብላ እድል ዘና ልትል ስትል ነገር ግን ያላሰበችው ነገር ገጥሟታል። እድል ሰላም ሰላም፣ ውድና የተከበራችሁ የቻናላችን ቤተሰቦች እንኳን ሰላም መጣችሁ። Like፣ share፣ subscribe እያደረጋችሁ ገባ ገባ በሉ። እንግዲህ እድል ሁለታቸውንም አስወገድኩ፣ ካሁን በኋላ ማንም ተቀናቃኝ የለኝም፣ አቤኒ የኔ ብቻ ይሆናል ስትል አቤኒ ጋር በተደጋጋሚ ብትደውልም እሱ ግን ተይኝ እባክሽን ማየት አልፈልግም ቢላትም እሷ ግን በጭራሽ ከሱ አጠገብ አሁንማ ዜማን አስወገድኩኝ ማንም ካጠገቡ አይኖርም፣ ለፍቅሬ ብዙ ነገር አደረግኩ፣ ከአሁን በኋላ ፍቅሬን ይጠጋኛል እሷ ከሌለች ብላ አስባ ነበረ። ነገር ግን እንዳሰበችው አልጠበቀችም። እሱ እየሰከረ ራሱን ስቶ ያልሆነ ቦታ ውስጥ ስለገባ እሷ እንደፈለገች ለመሆን አልተመቻቸላትም ነበረ። እንግዲህ ኢዛና ጋር ሁሉንም ነገር ጨረስን ብለው ተለያይተው ነበር። ነገር ግን ኢዛና ስልክ ተደውሎ ያደረጋችሁትን ነገር ዜማን ቀብራችሁ ስትቀብሩ አይቻችኋለሁኝና ከአሁን በኋላ የሰው ነፍስ አጥፍቶ በሰላም መኖር አይቻልም ብሎ ሲል በጣም ነበር የደነገጠው ኢዛና። ከዛም ኢዛና እድል ጋር ደውሎ እድል እባክሽን በፍጥነት ድረሽ እፈልግሻለሁ ብሎ ሲላት እድልም እየቀለደች እና እያሾፈች አቤኒ ጋር እንዲመጣ ያዳ ደውላለት ወደ እዚህ ቦታ ነው ያለውና እባክህን ድረስለት፣ ሰክሯል እየጠጣ ነው ያለውና እባክህን ድረስለት ስትለው ያዳም በፍጥነት ወደ አቤኒ ጋር ሂዶ ነበረ። አቤኒን ሁኔታውን ሲያዩ በጣም ተደናግጦ እባክህን ራስህን አትጉዳ፣ እንደዚህ አትሁን፣ ዜማ ትመጣለች፣ እንደወጣች አትቀርም፣ ታገኛታለህ ብሎ ሲለው ኧረ ዜማ ካሁን በኋላ አላገኛትም፣ ዜማ አትመጣም ወይ ብሎ በተደጋጋሚ ሲነግረው ዜማ ትመጣለች፣ የፍቅር አምላክ አይለያችሁም እና አንተ ራስን በዚህ መልኩ አትጉዳ፣ ትመጣለች ዜማ፣ የፍቅር አምላክ መቼም ቢሆን አይለያችሁም ሲላ ነበረ። እንግዲህ እድል ወደ ኢዛና ጋር ሂዳ ነበረ። ኢዛና ጋር ተተገናኙ በኋላ ትጫወትብኛለህ አደለ ስትለው አረ ያላሰብነው ነገር ገጥሞናል ጉዳችን ምናምን ብሎ ሲላት ሂድ እባክህ ምናምን ስትለው ያው እንደለመደችው ልትጎራ ነበር። ነገር ግን ወዲያውኑ ስልክ ተደወለና ሀሀሀ በማለት ሰውየው እድል እንደምትመጪ ያውቅ ነበረ ብሎ ሲል እድል ራሱ በጣም ነው የደነገጠችው። ምክንያቱም ኢዛና እየዋሸ ነበረና የመሰላት ሁኔታውን ስታይ ግን በጣም ነው የተደናገጠችው ማለት ነው። እንግዲህ ስልክ በመደወሉ 500,000 ብቻ ነበር የጠየቀው። ሁለተኛ ደግሞ አንቺ 500,000 እሷ 500,000 አድርጋችሁ ደምሩትና ስንት እንደሚጠበቅባችሁ እናንተ ማወቅ ትችላላችሁ፣ ጭንቅላታችሁን ተጠቀሙበት ብሎ ሲላቸው የሌለን የደነገጠው በተለይ ኢዛና፣ ምክንያቱም ምንም በማያውቀው ነገር እንዲህ አይነት ውስጥ ጦስ ውስጥ ገብቶ ተደናግጧል ማለት ነው። አንዳንድ ጊዜ ሰዎችን በመጥፎ ነገር ስንተባበር የማንወጣበት ጉድጓድ ነውና የምንገባው። ለሰዎች መጥፎ ጉድጓድ ስንቆፍር ሰዎችን መግደያ ሰዎችን ለሰዎች ብለን ያዘጋጀነው ወጥመድ ራሳችንን ሊጠልፈን ስለሚችል ራቅ አድርገን ባንቆፍረው ቀረብ አድርገን። ስለዚህ ኢዛና ይህን ከማድረጉ በፊት ነበረ መጀመሪያ ነበረ ማሰብና መጸጸት የነበረበት። አሁን ላይ ያዙ ልቀቁ ቢልም ምንም የሚያመጣው ነገር የለም። እንግዲህ ሰውየው እንደውላ ለማስረዳት ብትሞክርም እባክሽ ለዛው ለመድሽበት ብሎ ሲላት፣ ወንድሜ ይህን እኮ ያደረኩት ለፍቅር ብዬ ነው፣ እባክህን ተረዳኝ ስትለው፣ አይ ልሰማሽ አልችልም፣ አንቺ ነፍስ ገዳይ ነሽ፣ የነፍስ ገዳይ እህት ደግሞ የለኝም፣ ስለዚህ ወንድሜ እንዳትይኝ ደግመሽ ብሎ ሲላት፣ እባክህን ተረዳኝ ስትለው፣ ልረዳሽ አልችልም፣ ለፍቅር ብለሽ ይህን መስዋዕት አይደለም የከፈልሽው፣ አንቺ ሰዎችን ማጥፋት ስለምትወጂ ነው እንጂ ለፍቅር ብትይማ የሚያፈቅሩትን ሰው ደስታ መንጠቅ አይደለም ሲላት ነበረ። ምክንያቱም ኢዛና እና እድል ባደረጉት ሁኔታ አቤኒ በጣም እየተጎዳ ስለሆነ ያለው በአሁን ሰዓት ላይ ዜማ ካጠገቡ ስለሌለች ዜማን ተቀጣጥረው እንግዲህ ዜማ ወደ እሱ ጋር እየመጣች እያለ ስለሆነ ያገቷት በጣም ነው የተበሳጨውና አልሆነ ቦታ የገባው ማለት ነው። እንግዲህ ያዳ እና ኑሃ ተመልሰው ወደ ቤታቸው ይዘውት ሊመጡ ሲሉ ኑሃ አጋጣሚ መንገድ ላይ ስታያቸው ሁኔታውን በማየትና በመገረም እንዴ ምንድን ነው ያዳ ስትለው፣ አቢኒ ስትለው ምንም አይደለ ሲላት፣ ያዳ ሰክሮ ነው ትንሽ ጠጥቶ ነው ሲላት፣ አረ አልጠጣሁም አልሰከርኩም ይሄው ቁሜ ላሳያት ብሎ ሲል በጣም የተንገዳገደ ስለነበረ እባክህን አትንቀሳቀስ በጣም አንተ ደክመሃልና እንዳትወርቅ እንዳትጎዳ ብሎ ሲል የግድ ቆሜ እንድታየኝ እፈልጋለሁኝ እያለ ነበረ። ያው እንደምንም ብሎ ያዳ አምናሃለች በቃ እንደዚህ አትሆን ምናምን እያለው ሲለው እሺ ብሎ ያው ተረጋግተው ብቻውን መውሰድ ስላልቻለ ያዳ ጋ ኑሃም በጎን አግዘው ተጋግዘው ወደ ቤታቸው ወስደውት ቤት እያረጋጉት እያለ ትንሽ ተቀምጣ ኑሃም እንግዲህ እያወራች ነበረ። ሁኔታው ምን እንደሆነ ግራ አጋብቷቸዋል። ምክንያቱም ኑሃ በፊት እንደዚህ ጥሩ አታስብም ምናምን ብለው ስለሚያስቧት አሁን ላይ የሆነ ሁላቸውም ብዙ አያቀርቧትም ማለት ነው። ነገር ግን ኑሃን የሆነ የምታውቀው ነገርና የደበቀቻቸው ነገር አለ። ያዳም ብዙ አላስወራትም፣ እንድታወራ እድል አልሰጣትም። ብታወራ ግን ብዙ የምታውቀው ነገሮች አሉ ብዬ አስባለሁ ማለት ነው። እኔ ምልህ ስትለው እሺ አንቺ የምትይኝ እያላት በዛ መካከል ወሬ ጣል አድርጎ ስለነበረ በቃ ተው ብላ ወሬውን አቆመችው ማለት ነው። ወሬውን ካቆመችው በኋላ ትንሽ እንደተቀመጠች ለመሄድ ስትፈልግ ልሸኝሽ ብሎ ተከትሏት ወጥቶ ነበረ ያዳ። እሷን ሸኛታለሁኝ ብሎ በዛው እንደወጣ ሲመለስ የገጠመው ነገር አለ። ያላሰበውና ያልጠበቀው ነገር ነው። በጣም ደንግጧል ማለት ነው ያዳ። እና እንግዲህ እድልና ኢዛና በሰሩት ስራ በጣም ተደናግጠው ቁጭ ብለው ሀሳብ እያሰቡ ነው የሚገኙት በዚህ ሰዓት። እድል አሁንም እንደለመደችው ነገሩን ቀለል አድርጋ ይህን ሰውዬ ለምን አላስወግደውም እያለች በራሷ ስታስብ ስታሰላስል፣ ኢዛና ምናለ እዚህ ጉድ ባልገባሁ አንቺን ባልሰማሁኝ ኖሮ እዚህ ጉድ አልገባም ነበረ፣ ምናለ ትንሽ አስቤ ተረጋግቼበት በሆን ምናምን እያለ ሲጸጸት፣ ባክህ እንደዚህ አትሆን አትንበቅበቅ፣ ይልቅ መፍትሄ ፈልግ ስትለው እሺ በማለት ሁለታቸው መፍትሄ ለመፈለግ ሀሳብ እያሰበች እያለ አንድ ሀሳብ መጣልኝ ስትለው ምን ነበር ብሎ ሲል ሰፍ ብሎ ሲነሳ ለምን ሰውየውን ብቻውን ቀጥረ ነው ብቻህና ቶሎ ብለ ነው ማንም የሌለበት ቦታ አንቀጥረውም ስትለው እሺ ቀጥረ ነውስ ከመጣስ ስትለው ከመጣማ ያው እንደለመድ ነው እናስወግደዋለን ሲል በጣም ነው የደነገጠው። እሱ ለራሱ 500,000 አምጣ ተብሎ በጣም ደንግጧል። የሌለ ደግሞ ስታስደነግጠው ቆይ አንቺ ግን ምንድን ነው ነፍስ መግደል ነው እንዴ ስራሽ? ከዚህ ውጭ ስራ የለሽም? ምን አይነት ጉድ ነሽ ምናምን ሲላት እባክህ እንደዚህ አትሆንብኝ፣ ይልቅስ ተረጋግተህ ብታስብ ነው የሚሻለው፣ ተኔ የተሻለ ሀሳብ ካለህ አምጣ ስትለው እሱም ትንሽ ቆየት አለና አንድ ሀሳብ አለኝ አላት። እሱ ምንድን ነው እሺ ሀሳብህ ስትለው ይህንን ሀሳብ አለማሰብ ከአንቺ የተሻለ ሀሳብ ምንም የለኝምና እንዲህ አይነት ሀሳብ አለማሰብ ጥሩ ነው እና እንዲህ አይነቱን ነገር ጭራሽ እንዳታስቢው ምናምን ብሎ ሲላት እልቅ እንደዚህ በመፍራት ሳይሆን እሱን ሰውየውን ጊዜ በሰጠነው ቁጥር ገንዘቡን እንፈልጋለን ብለን ጊዜ በሰጠንና ቀን በሰጠነው ሰዓት እሱም ደግሞ ነገሮችን በደንብ እያሰበበት ነውና የሚሄደው። ስለዚህ መፍጠን አለብን ኢዛና መፍጠን አለብን ስትለው እውነትሽን ነው ሲላት፣ አዎ ቀን ስንሰጠው ቀኑ እየረዘመ ሲሄድ እሱም እያሰበበት ስለሚሄድ ይህንን ነገር ወደ ሌላ ቦታ ሳይገባ ያለን አማራጭ ምንድን ነው? ማንም ሰው በሌለበት ቦታ ቀጥረ ነው እሱም ማስወገድ ብቻ ነው ስትለው ኢዛናም ሌላ አማራጭ ስላልነበረው እሺ ብሎ በሀሳቧ ተስማምቷል። ነገር ግን ሰውየው እነሱ እንደሚያስቡት ቀለል ያለ ሰው አይደለም። በጣም ከባድ ሰው ነው። የእናንተን ሕይወት ለማበላሸት እናንተን ለማስያዝ ደቂቃ አይወስድብኝም፣ አንድ ስልክ ብቻ በቂ ነው እናንተን ለማስያዝ ብሎ ሲላት ነበረ እድልን። እሷም ብዙም አልተደናገጠችም። ምክንያቱም ብቻውን አገኘዋለሁኝና አስወግደዋለሁ ብላ ስላሰበች በአሁን ሰዓት ላይ ብዙም መደናገጥ እንትን አላላትም። ግን ሰውየው እንደዚህ ቀላልና የዋዛ አይደለም። ያዳንዋን ሸኝቶ ወደ ቤት ከተመለሰ በር ከፍቶ ከገባ በኋላ በር ሲቆረቆርበት ነበር።
ምንድን ነው ምናልባች እቃ ረስታ ይሆን እንዴ ብሎ ተመልሶ ወደ በር ሲከፍት፣ ነገር ግን በር ላይ ቆመው የማይጠበቅ ነገር፣ በጣም ያላሰበው ነገር አይቶ በጣም ደንግጧል። ምክንያቱም ሁለት ሰዎች በር ላይ ነበሩ የቆሙት። እነዛ ሁለት ሰዎች ደግሞ እነማን ናቸው የጠፉት? በደንብ ታውቋቸዋላችሁ። እና በሁኔታው በጣም ተገርሞ ደንግጦ ራሱን ይዞ ነበረ። አቤኒ አቤኒ ባክህን እያለ አቤኒ ጋር ሲጠራውና ሲወተውተው ነበረ። አቤኒም በሁኔታው ምን ሆነ ነው፣ ምን ሆነ ነው ሲለው መጡ መጡ እያለ ነበረ። ምክንያቱም ደስታውን መቆጣጠር አቅቶት ማለት ነው። ኢዛና እና እድል በሰሩት ስራ እዛ እየተጨናነቁ ነው ያሉት። እዚህ ጋር ደግሞ አቤኒ የሚወዳትን የሚሳሳላትን ዜማን ለማግኘት እንግዲህ ከፍ ዝቅ ሲል ነበር። ያዳ በመጀመሪያም የፍቅር አምላክ አይለያችሁም፣ የፍቅር አምላክ አይለያችሁም ሲለው ነበር። እውነትም የፍቅር አምላክ አያቸው ሰማቸው መሰለኝ፣ ተመልሶ ሊያገናኛቸው ነው። ናቲን እንግዲህ ሁላቸውም የነሱ ጥላት አድርገው ነበር የሚያስቡት። ያዳና ሁላቸውም እንደዛ አድርገው ነበር የሚያስቡት። ግን ለእሷ ብሎ ብዙ ነገር መስዋዕት እየከፈለ እንደሆነ እኒህኞቹ የሚያውቁት ነገር የለም። እሷ ደግሞ እድል ይህን ሁሉን ስለምታውቅ ነው በመጀመሪያ ናቲን ያጠፋችው። ከዛ ሲቀጥል ደግሞ ዜማ እንድትጠፋ ያደረገቻት ያው ተመካክረውና ተያይዘው ሄደዋል ብላ ለማሳመን እንዲመቻት ነበረ። ነገር ግን እሷ እንዳሰበችውና እንደጠበቀችው አልሆነም። ሁሉ ነገር ውስብስብ ነው ያለባት ማለት ነው። አማራጭ ነው ያጣችው። እናም መጥፎ ነገር ስንሰራ ይሄ ነገር በእኛ ላይ ይደርስብናል፣ እኛስ ብንሆን የእኛ እጣ ፋንታስ ምንድን ነው ብለን ማሰብ አለብን ማለት ነው። ሰዎች ላይ የሆነ ነገር ውሳኔ ከመወሰናችን በፊት። ለማንኛውም ለቤት አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ የሙቤ ሚዲያ እንግዲህ subscribe አድርጉት። ሁላችሁም ገና አዲስ ጀማሪ ነው። ወደፊት በአዳዲስ ነገሮች በጥሩ ቪዲዮ በራሱ እስከሚመጣ ድረስ ቻናሉን እያሳደጋችሁ እስከዛ subscribe የደውል ምልክቱን መጫናችሁን አትርሱ። በያላችሁበት ፈጣሪ ጠብቃችሁ፣ ወጥቶ ከመቅረት ፈጣሪ ጠብቀን። ሁላችንም በያለንበት በዱዓ አንረሳሳ። ለማንኛውም ይህን ይመስል ነበር የዛሬው። በቀጣይ እስከምንመለስ በያላችሁበት ሰላማችሁ ይብዛ።